ክልሎች ከ3 ዓመት በፊት የፓምፕ ቁፋሮ አድርገውልን በመጠባበቅ ላይ እንደነበር ይታወቃል። እንደ አጠቃላይ ከ100 ሜትር ኪዩብ 300 ሜትር ኪዩብ ማረፊያ ታንከር ያለውና የመስመር ዝርጋታ ያለው ስራ ነው። በከተማ ውስጥ ካሁን በፊት ያለው እንደ አጠቃላይ ተጠቃሚ ማህበረሰብ በቆጣሪ ደረጃ 2379 አካባቢ አባወራ አለን። አሁን እንደ አጠቃላይ ማህበረሰቡ ወደ 33,000 አካባቢ ተጠቃሚ ያደርጋል ተብሎ ነው የሚታሰበው። በከተማ ውስጥ ከፍተኛ የሆነ ችግር ነው ያለው፣ የውሃ ችግር በ6 ቀንና በ7 ቀን አካባቢ አሁን እያስጠቀምን ያለ ነው። ቀጣይ ይሄ ስራ ብዙ ክፍተቶችን ይደፍናል ብለን ስለምናስብ ዳርና ዳር ላይ ያሉትንም አካባቢዎች ያካተተ ስራ ነው። ቀጣይ ከማህበረሰቡ ጋር ጎን ለጎን ሆነ መልካም ስራ ይሰራል ተብሎ ይታሰባል።
መኮይ የመጠጥ ውሃ ፕሮጀክት ስራ ለማስጀመር ነው የመጣ ነው። እንግዲህ የመኮይ የመጠጥ ውሃ ፕሮጀክት ሲጀመር ረዥም ሂደት የሄደንበት ርቀት ነው። በመጀመሪያ ደረጃ ያው እንደ ቢሮ ፕሮጀክቱን የማስጠናት ስራ ነበረብን። ጥናቶች ተጠንተው መስተካከል የሚገባቸው ነገር እንዲስተካከሉ ተደርጎ የዓለም ባንክ በጀት ነው። የዓለም ባንክ በጀት ያው እንደሚታወቀው ሂደቶች አሉ። ያን ሂደቶች በርካታ ሂደቶች ነበሩበት። ያን በርካታ ሂደቶች አልፈን የጨረታ ሂደቱ ተጠናቆ ዛሬ ያው ተቋራጩን ለይተን፣ ተቋራጩ ብርሃን ሹምዬ ይባላል። አማካሪውም የላሊበላ ጥናትና ዲዛይን ያው የመንግስት ተቋም ነው። እነሱን በማካተት የሚመለከታቸውን የወረዳ አመራሮችን በመያዝ ዛሬ የቦታ ርክክብ አድርገናል። ስራ የሚጀምረው እንግዲህ ከዛሬ ጀምሮ ስራ እናስገባለን ብለን እናስባለን። ይህ ማለት እንግዲህ ጠቅላላ ወጪ ወደ 56 ሚሊዮን አካባቢ ነው። ይህ በጀት ያው በዓለም ባንክና በክልሉ መንግስት የተገኘ በጀት ነው። ጥቅል ስራዎች በርካታ ስራዎች አሉ። እዚህ ጋር የሚሰሩ ስራዎች ላይ እንደ አብነት ያው ማሰራጫ መስመሩ ከ40 ኪሎ ሜትር በላይ፣ የግፊት መስመሩና የማሰራጫ መስመሩ ከ40 ኪሎ ሜትር በላይ መስመር ዝርጋታዎች ይጀምራሉ። ይሄ እንግዲህ ሲባል ስራውን ለማስጀመር ሙሉ ለተቋራጩና ለአማካሪ ድርጅት የምንተው አይደለም። ሁሉም በርብርብ የሚመለከተው አካል የወረዳም የክልልም የዞንም የሚመለከታቸው አካል ተረባርበን በዚህ በተሰጠው ጊዜ ገደብ ውስጥ ላይ 14 ወራት ነው የተሰጡት። ከ14 ወራት ባነሰ ጊዜ ውስጥ ላይ ፕሮጀክቱን እንጨርሳለን ብለን እናስባለን። በእኛ በኩል ላይ እንደ ቢሮ የህዝብ ጥያቄ የረዥም ጥያቄ ፈተናል ብለን እናስባለን። ይህም የሆነው ግን ማህበረሰቡን ተጠቃሚ ማድረግ ስንችል መሆኑን ተገንዝቦ የወረዳ አመራሩ ከጎኑ ከቢሮ ሊሰለፍ ይገባል ብለን እናስባለን።
አንጾኪያ ገምዛ ወረዳ የመኮይ ከተማ የንጹህ መጠጥ ውሃ ግንባታ ርክክብ ለማድረግ ከውሃው መነሻ ቦታ ላይ ነው የምንገኘው። እንግዲህ በወረዳችን ዋና ከተማ መኮይ ላይ ሰፊ የሆነ የንጹህ መጠጥ ውሃ ጥያቄ አለ፣ የረጅም ዓመት ጥያቄ። ይህን ጥያቄ በተደጋጋሚ ለክልሉ መንግስትን በማቅረብ ተፈቅዶ የከርሰ ምድር የውሃ ጉድጓድ ቁፋሮው ተጠናቆ የግንባታ ስራው የዝርጋታ ስራው በመዘግየቱ ሰፊ የሆነ የህዝብ ጥያቄ ነበረ። ይህንን የክልሉ መንግስት ለ One WASH ፕሮጀክት በማቅረብ ስራው እንዲጀምር ርክክብ እንዲደረግ ዛሬ ተደርጓል። እንግዲህ ውሃ ላይ ተቀምጦ ውሃ የሚጠማው ህዝብ ነበር ያለው። ማለት አካባቢያችን በከርሰ ምድር ውሃ፣ በገጸ ምድር ውሃ በጣም ታዋቂና መስኖ አምራች ነው። ግን በንጹህ መጠጥ ውሃ በጣም ችግር ነበረ እና የሰፊ ዲዛይን በማዘጋጀት የከተማውንና በከተማ ማስፋፊያ የተያዙትን ቦታዎች ሊያስጠቅም የሚችል የውሃ መስመር ግንባታ እንዲካሄድ በዛሬው ቀን ከስራ ተቋራጮች ጋር ርክክብ እያደረግን ያለንበት ሁኔታዎች ናቸው ያሉት። በዚህም እንግዲህ በከተማችን ያለው የንጹህ መጠጥ ውሃ ጥያቄ በከፍተኛ ደረጃ መልስ ያገኛል ብለን እናስባለን ማለት ነው። በዚሁም እንትን የማደርገው ነገር ምንድን ነው፣ በግንባታ ሂደቱ ሁሉም የሚመለከተው አጋር አካላትና የስራው የሚካሄድበት ቦታ ላይ ያሉ አርሶ አደሮች፣ የከተማችን ነዋሪዎች የተለመደ የስራ ትብብራቸውን እንዲያደርጉ በወረዳው ስም መልእክት ማስተላለፍ ነው የሚፈልገው።